ከዛሬ 1500 ዓመታት በኋላ ደግሞ እኛ እርሱን ታላቁን ሊቅ ጥዑመ ልሳን ቅዱስ ያሬድን ሕይወቱንና ስራዎቹን ለመላው ዓለም ለማስተዋወቅ ብሎም ያስተማረበትንና የተሰወረበትን ቦታ ዓለም አቀፍ የምርምር ማዕከል ለማድረግ ዛሬ የማብሰሪያው መርሃ ግብር ላይ እንገኛለን። ለመሆኑ ዛሬ በዚህ አዳራሽ በዚህ ሰዓት ምን አሰባሰበን? ምን ልናደርግ ነው? እስከ ዛሬስ ምን ሲሰራ ነበረ? የሚለውን እንዲያብራሩልን የአብይ ኮሚቴውን ምክትል ሰብሳቢ አቶ ታደሰ አለማየሁን በአክብሮት ወደ መድረክ እጋብዛለሁ።
ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የአርሲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዓነ አበው ሊቃነ ጳጳሳት፣ ሚኒስትሮች፣ ሊቃውንተ ቤተ ክርስቲያን፣ ምሁራን፣ ምዕመናንና ምዕመናት፣ በደብረ ሐዊ የቅዱስ ያሬድ አንድነት ገዳም ሕንፃ ቤተ ክርስቲያን የልቀት ማዕከል የአብነት ትምህርት ቤትና ሙዚየም ፕሮጀክት የሥራ አፈጻጸም ሪፖርትን ባጭሩ እንዳቀርብ ይፈቀድልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ3000 ዘመን ታሪክ ባለቤት ስትሆን በተለያዩ ጊዜያትና በተለያዩ ዘርፎች ለሀገራችንና ለዓለም ያበረከተችው ድርሻ ብዙ ነው። በኢትዮጵያ የሥነ ዜማ ታሪክ ውስጥ በጥንታዊነቱና በቀዳሚነቱ ተወዳዳሪ የማይገኝለት የስድስተኛው መቶ ክፍለ ዘመን ኢትዮጵያዊው ሊቅ ሀገራችንን በዓለም በረቀቀ ስነ ዜማ ድርሰት ድምፅን በኖታ በመጻፍ ቀዳሚ እንድትሆን ያደረገ፣ በኢትዮጵያ የግዕዝ ስነ ጽሑፍ ታሪክ ውስጥ ወጥ ድርሰቶችን በመጻፍ ቀዳሚ የሆነው ቅዱስ ያሬድ ነው። ቅድስት ቤተ ክርስቲያናችን ቅዱስ ያሬድን ቅዱስ ብላ አክብራ፣ በስሙ ጽላት ቀርጻ፣ ቤተ ክርስቲያን አንጻ፣ ቀን ሰይማ፣ ዜማዎቹን ተቀብላ ላለፉት 1500 ዓመታት ስትገለገልበት ቆይታለች። ወደፊትም ስትገለገልበት ትኖራለች። በሀገራችን ደረጃ ግን እርሱን ከቀረው ዓለም ጋር ለማስተዋወቅ የተሰራው ስራ በጣም አናሳ በመሆኑ ሲያስቆጨን ቆይቷል። በመሆኑ በሰሜን ጎንደር ሀገረ ስብከት በበየዳ ወረዳ በጥጉና ጣና ቀበሌ በሚገኘው የቅዱስ ያሬድ አንድነት ገዳም በዘመናዊ መንገድ ጥንታዊነት የአብነት ትምህርት ቤት ሁሉንም የቤተ ክርስቲያን መንፈሳዊ ትምህርት የያዘና ከ2000 በላይ ተማሪዎችን ሊያስተናግድ በሚችል መልኩ በአዲስ እንዲደራጅና የቤተ ክርስቲያን መንፈሳዊ ትምህርት የልቀት ማዕከል እንዲሆን፣ እንዲሁም የጻድቁን ስራዎችና ተጋድሎውን የሚያሳይ ቋሚ አውደ ርዕይ ዘመናዊ ሙዚየም እንዲገነባና በዘመናዊ ቤተ ክርስቲያን በመስራት ታሪኩን ጠብቆ ከመላው ኢትዮጵያ ለሚመጡ ምዕመናን በረከት የሚያገኙበት፣ ከዓለም ዙሪያ የሚመጡ ጎብኚዎች የጉብኝት መዳረሻ በማድረግ ሀገራችንም ከፍተኛ የውጭ ምንዛሪ እንድታገኝ የሚያስችል ፕሮጀክት በመንደፍ በረከታቸው ይደርብንና በሰሜን ጎንደር ሀገረ ስብከት ለቀድሞ ሊቀ ጳጳስ ለብፁዕ አቡነ ኤልሳ ሀሳቡ ሲቀርብላቸው ከፍተኛ ድጋፍና ቡራኬ በመስጠት ይሄማ የእኔ ስራ ነው በማለት በአገር አቀፍ ኮሚቴ እንዲቋቋምና ለመንበረ ፓትርያርክ ጠቅላይ ቤተ ክህነት እውቅና እንዲገኝ በማለት ሙሉ ድጋፋቸውን በመስጠት ኮሚቴው እንዲቋቋም አድርገዋል። ኮሚቴውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በመጀመሪያ በቁጥር 52 177 07 በቀን 11 02 07 ዓ.ም እና በቁጥር 4142 177 07 በቀን 01 11 2007 ዓ.ም ፈቃድ በማግኘቱ የሚከተለውን ራዕይ ተልእኮና ዓላማ በማስቀመጥ እየተንቀሳቀሰ ይገኛል። ራዕይ፦ ታሪካዊው የደብረ ሐዊ ቅዱስ ያሬድ አንድነት ገዳም የቤተ ክርስቲያኗን የአብነት ትምህርት ጥንታዊነቱን ጠብቆ የሚያስተምር የልቀት ማዕከል ማድረግና ምዕመናን ወደ ገዳሙ እየሄዱ በረከትን የሚያገኙበት፣ ከዓለም ዙሪያ ለሚመጡ ጎብኚዎች የቤተ ክርስቲያናችንና የሀገራችንን ቀደምትነት ገናና ባለታሪክ መሆናቸውን የሚረዱበትና ሀገራቸውን የውጭ ምንዛሪ የምታገኝበትን ማድረግ። ተልእኮ፦ ታሪካዊው የደብረ ሐዊ ቅዱስ ያሬድ አንድነት ገዳም ጠፍ ሆኖ የነበረውን የገዳሙን የአብነት ትምህርት ቤት ጥንታዊነቱን ጠብቆ ከ2000 በላይ ተማሪዎችን ሊያስተናግድ በሚችል ሁኔታ ማደራጀትና ማስተማር፣ እነዚህን ተማሪዎች መምህራን የሚገለገሉበትን ዘመኑ በደረሰበት የምህንድስና ጥበብ ደረጃውን የጠበቀ የልቀት ማዕከል የሚሆን የአብነት ትምህርት ቤት ህንፃ ቤተ ክርስቲያን ማሳነጽና የቅዱስ ያሬድ ስራዎቹን ተጋድሎን የሚገልጽ ቅርሶችን በክብር የሚቀመጡበት ሙዚየም በመገንባት ከዓለም ዙሪያ ለሚመጡ ጎብኚዎች ታላላቅ የሃይማኖትና የቱሪዝም መዳረሻ ማድረግ። ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ ከዚህ በመቀጠል ከተከናወኑ ተግባራት መካከል ዋና ዋናዎቹን ብቻ በአራት በመክፈል እንደሚከተለው አቀርባለሁ። አንደኛ፣ የቀድሞ ቤተ ክርስቲያንና ገዳማውያን አበው መነኮሳትን በሚመለከት የገዳሙ መነኮሳት የቀድሞ ቤተ ክርስቲያን ፈርሶ በአዲስ መልክ ዘላቂ የሆነ ቤተ ክርስቲያን እንዲሰራ ባቀረቡት ጥያቄ መሰረት ለነዋየ ቅድሳት ማስቀመጫ የምድር ቤት ያለው ደረጃውን የጠበቀ ለመስራት ፕላኑ ተሰርቶ አልቆ ስራውም በአሸናፊ ኮንትራክተር በሰፊው ተጀምሮ በመሰራት ላይ ይገኛል። ሁለተኛ፣ ለገዳሙ መነኮሳት በአብይ ኮሚቴው በኩል የማቴሪያል የቀለብ አቅርቦት ተደርጓል። ከተደረጉትም ጥቂቶቹ በ2009 ዓ.ም 120 ብርድ ልብስ፣ በ2010 ዓ.ም 130 ብርድ ልብስና 125 ሱሪ፣ 120 ካልሲና ሹራብ፣ ጣቃ ጨርቅና የ10,000 ብር ቀለብ ተገዝቶ ተልኳል። የህንፃ ቤተ ክርስቲያን የልቀት ማዕከል ወይም የአብነት ትምህርት ቤትና ሙዚየም ፕሮጀክትን በሚመለከት መስከረም 17 ቀን 2008 ዓ.ም ሶስት አባላትን የያዘ የማህበራዊ ምጣኔ ሀብታዊ ቡድን ወደ ቦታው በመላክ ከገዳሙ መነኮሳት፣ ከአካባቢው ማህበረሰብ፣ ከደባርቅ ታዋቂ ግለሰቦች፣ ከበየዳ ወረዳ የመስተዳድር አካላት ጋር ውይይት በማድረግ ለፕሮጀክቱ የሚሆን 57,000 ካሬ ሜትር ደልዳላ ቦታ የአካባቢው ነዋሪዎችና ገበሬው በደስታ በነፃ ሰጥተውናል። ጥቅምት 15 ቀን 2008 ዓ.ም ሶስት አባላትን የያዘ የቴክኒክ ቡድን ወደ ገዳሙ በመላክ ከህብረተሰቡ በፈቃደኝነት የተሰጠውን 57,000 ካሬ ሜትር ቦታ በመለካትና ዲዛይን ተሰርቶ ለበየዳ ወረዳ ኮሚቴው የቦታ ጥያቄ ሸኝ ደብዳቤ ጋር አቅርቧል። ወረዳውን በምላሹ የጥጉና ቀበሌ መስተዳድር ከተመረጠው ቦታ ነዋሪዎች ጋር ውይይት አድርጎ ተስማምቶና በቃለ ጉባኤ ተፈራርሞ ባቀረቡላቸው መሰረት ለህብረተሰቡ ለልማቱ በፈቃደኝነት በሰጡት መሬት ምትክ የሚሰጡ መሆኑን ገልጸው ቃል ገብተው ወረዳው ከኮሚቴው ጋር ጎን እንደሚሆን ገልጾ ፕሮጀክቱ ሳይዘገይ እንዲጀመር አሳስበዋል። ጥር 19 ቀን 2008 ዓ.ም የሰሜን ጎንደር ሀገረ ስብከት የቀድሞ ሊቀ ጳጳስ ብፁዕ አቡነ ኤልሳ እና ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትና የአካባቢው አህጉረ ስብከት ሊቀ ጳጳስና የፕሮጀክቱ ዋና አስተባባሪ እንዲሁም ሊቀ ሊቃውንት ዕዝራ ሐዲስ የጎንደር መንበረ መንግስት መድኃኔዓለም ቤተ ክርስቲያን የአራቱ ጉባኤ ምስክር ቤት ተጠሪና የደብሩ አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ከበየዳ ወረዳ የመስተዳድር አካላትና ከአዲስ አበባ፣ ከጎንደር፣ ከደባርቅ፣ ከበየዳ ነዋሪዎች የሄዱ በርካታ ምዕመናን በተገኙበት በደማቅ ስነ ስርዓት የመሰረት ድንጋይ ተቀምጧል። የካቲት 28 ቀን 2009 ዓ.ም የመጀመሪያው የምክክር ጉባኤ በአዲስ አበባ የወል አቢሲኒያ ሆቴል የጠቅላይ ቤተ ክህነት ዋና ስራ አስኪያጅን ጨምሮ አምስት ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሙያተኞች፣ ታዋቂ ምዕመናን በተገኙበት በኢንጂነር ስንታየው ደምሴ የተሰራው የ12 ኪሎ ሜትር የመንገድ ዲዛይን የርክብክብና የቤተ ክርስቲያኑ የመጀመሪያ ዲዛይን ስራ በቀሲስ ኢንጂነር ደመቀ አሸናፊ ቀርቦ በአጠቃላይ ሂደቱ ላይ ውይይት ተደርጎበት ግብዓት ተገኝቶበታል። ዋናውን ፕሮጀክት በሚመጥን ደረጃ አገር አቀፍ የዲዛይን ውድድር ተደርጎ የፕሮጀክቱ ዲዛይን እንዲመረጥ በመወሰኑ ይህንኑ ተግባር በተሻለ ሁኔታ መፈጸም ለሚችለው ለኢትዮጵያ አርክቴክቶች ማህበር ውክልና በመስጠት የዲዛይኑ ውድድር ተካሂዶ በመጠናቀቁ በዛሬው ዕለት ይፋ ይሆናል። ሚያዝያ ወር 2009 ዓ.ም ከግልገል ደጀን ቴሌ ጥጉና ያለውን መንገድ ከዲዛይኑ መሰረት ለመስራት የተላከው ኮሚቴ ልዑክ ማሽን ከሚያቀርበው ግለሰብ ጋር ሊሰራ ታስቦ የነበረ ቦታ ጎብኝቷል። ሆኖም ግን የመንገዱ ዲዛይን የቀረበለት ኢንጂነር ፕሮጀክቱ ከ250 ሚሊዮን ብር በላይ የሚፈጅ መሆኑን ስለገለጹልን ወጪው ከኮሚቴው አቅም በላይ ስለሆነ በዚህ መነሻነት የመንገድ ስራው በክልሉ መንግስት በኩል በጀት ተይዞለት እንዲሰራ ሀሳብ በማቅረብ ከመንገድ ስራው ሙሉ በሙሉ የወጣን ሲሆን መንግስትም ለጉዳዩ ትኩረት በመስጠት ሰፊ የሆነ እንቅስቃሴ በዞኑ አስተዳደር በኩል በመደረጉ በ1906 2011 ዓ.ም ሰባት የምህንድስና ባለሙያ ልዑካን ቡድን በቦታው ድረስ በመምጣት የመንገዱ ፕላን ስራ ተጀምሯል። የቅዱስ ያሬድን ዘጋቢ ፊልም በሚመለከት መስከረም 27 ቀን 2010 ዓ.ም የታላቁ ዜማ ሊቅ የዜማ አባት የቅዱስ ያሬድ ሕይወትና ትሩፋት በሁሉም ዘንድ እንዲታወቅና ጻድቁ ተጋድሎውን የፈጸመባቸውን ቦታዎች በዘጋቢ ፊልም ተቀርጾ ለማሰራጨት መረጃ ለማሰባሰብ ከፍተኛ የባለሙያ ቡድን ወደ ተመረጡ ቦታዎች ለመስክ ቀረጻ ተልከው አስፈላጊውን ቀረጻ አድርገው ተመልሰዋል። በአዲስ አበባም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክና ብፁዓን አበው ሊቃነ ጳጳሳትን ሊቃውንተ ቤተ ክርስቲያንንና ምሁራንን ቃለ መጠይቅ በማድረግ ቀረጻው ተጠናቋል። ዘጋቢ ፊልሙ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ምሁራን በዳይመንድ ሆቴል እንዲገኙ በተደጋጋሚ በመጋበዝ ለሌሎችም አባቶች ያሉበት ቦታ ድረስ በመውሰድ እርማት ሲደረግ ቆይቶ እርማቱ ተጠናቆ ዛሬ የካቲት 14 ቀን 2013 ዓ.ም በዚህ በኢንተርኮንቲኔንታል ሆቴል በይፋ ይመረቃል። ፕሮጀክቱንና ዘጋቢ ፊልሙን የማስተዋወቅን ስራ በሚመለከት ግንቦት 11 ቀን 2011 ዓ.ም የፊልም ባለሙያዎችን አንድ የስብከተ ወንጌል ወደ ገዳሙ በመላክ ቅዱስ ያሬድ የተሰወረበትን ዕለተ ክብረ በዓሉን አካባቢውን ሰፊ ቀረጻ ተደርጎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በዜና ፕሮግራም ከቀረበ በኋላ በተጨማሪም የሚዲያ ክፍሉ ባደረገው ትብብር የገዳሙን ታሪክና ትውፊቶች በሚመለከት ሰፊ ዘገባ በመስራት በሁለት ተከታታይ ክፍል በማስተላለፍ በዓለም እንዲተዋወቅ ተደርጓል። የኢትዮጵያ አርክቴክቶች ማህበር የሚመሩት ፕሬዝዳንትን ጨምሮ በየደረጃው ያሉ ኃላፊዎችን በመጋበዝ ብፁዓን አበው ሊቃነ ጳጳሳት በተገኙበት ፕሮጀክቱን በተመለከተ ሰፊ ውይይት በማድረግ በዕለቱ የተደረገውን ውይይት በወይዘሮ ትዕግስት ካሳ አቀናባሪነት ቅዱስ ያሬድ ጊዜው አሁን ነው በሚል ርዕስ በሶስት ክፍል ጊዜ ተዘግቦ በኢትዮ ኦንላይን ለዓለም እንዲተዋወቅ ተደርጓል። የካቲት 2 ቀን 2012 ዓ.ም በዳይመንድ ሆቴል በተደረገው መርሃ ግብር ለጋዜጠኞች ጥሪ በማድረግ ብዛት ያላቸው ጋዜጠኞችን በመጋበዝ የካቲት 20 ቀን 2012 ዓ.ም በሚሌኒየም አዳራሽ ሊካሄድ ታስቦ ስለነበረው ልዩ መንፈሳዊ ጉባኤ ገለጻ በማድረግ በአሃዱ ሬዲዮ፣ ቴሌቪዥን፣ በናሁ፣ በኢሳት፣ በማህበረ ቅዱሳን ቴሌቪዥንና በሌሎችም እንዲቀርብ ተደርጓል። የማህበረ ቅዱሳን ቴሌቪዥን በተደጋጋሚ የአብይ ኮሚቴውን አባላት የሰንበት እንግዳ በሚለው መርሃ ግብራቸው ላይ በመጋበዝ ስለ ፕሮጀክቱና ስለ ዘጋቢው ፊልም ምዕመናን በቂ ግንዛቤ እንዲኖራቸው አድርጓል። የጻድቁ ቅዱስ ያሬድ ሕይወት ታሪክን፣ ስራዎችን፣ የቤተ ክርስቲያን ህንፃ ስራን በተመለከተ ራሱን የቻለ ድረገጽ ለመክፈት በዝግጅት ላይ እንገኛለን። በረጅም ጊዜ የሚከናወኑ ተግባራት እንደ እግዚአብሔር ፈቃድ የመንገድ ስራው ሲጠናቀቅ በኢትዮጵያ አርኪቴክቶች ማህበር አወዳዳሪነት አሸናፊ የሆነው ግዙፉ ፕሮጀክት ዲዛይን ዛሬ ከማህበሩ በመረከብ በቅደም ተከተል እንደ አስፈላጊነቱ ማስገንባት። በስራ ላይ ያጋጠሙን ችግሮች በኮቪድ-19 ወረርሽኝ ምክንያት የአስቸኳይ ጊዜ አዋጅ በመታወጁና መሰብሰብ ባለመቻሉ መጋቢት 20 ቀን 2012 ዓ.ም በሚሌኒየም አዳራሽ ሊካሄድ የነበረው መርሃ ግብር መስተጓጎል፣ የቀድሞ ቤተ ክርስቲያንን አፍርሶ የመስራት ስራው የተጀመረ ቢሆንም በመንገድ ችግር ምክንያት ማቴሪያሉን ማጓጓዝ አለመቻል፣ በአጠቃላይ ለፕሮጀክቱ አመቺ ይሆን ዘንድ ሁሉም ባለድርሻ አካላት ተቀራርቦ በመስራት ለዚህ ግዙፍ ፕሮጀክት በባለሙያ በቀረበው ጠቅላላ ጥናት መሰረት የወጪው ዝርዝር ብር 300 ሚሊዮን ብር እንደሚፈጅ የሚገመት ሲሆን የግንባታ ወጪ የሚሸፍኑት በኢትዮጵያውያን ልጆቿ በመሆኑ ዘር፣ ቀለም፣ ቋንቋ፣ ሃይማኖት ሳይለየን በአንድነት በአገር ውስጥም ሆነ በውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን የዚህ ታላቅ ታሪካዊ ፕሮጀክት ባለቤት በመሆናችሁ በምትችሉት ሁሉ በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ ከምንም በላይ ደግሞ በጸሎታችሁ እንዳትለዩን ከጎናችን እንድትሆኑ ጥሪያችንን እናስተላልፋለን። ምስጋና። ይህንን ታላቅ ፕሮጀክት እንድንጀምር ላሳሰበን፣ ላስጀመረን፣ ለሚያስፈጽመን ለልዑል እግዚአብሔር ክብር ምስጋና ይሁን። ለስራችን መሳካት አፋጣኝ ምላሽ በመስጠት ሁልጊዜ ከጎናችን የማይለዩን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስቴር ሚኒስትር፣ ለብፁዕ አቡነ እስጢፋኖስ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ለብፁዓን አበው ሊቃነ ጳጳሳት፣ ለጠቅላይ ቤተ ክህነት ጽሕፈት ቤት፣ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ ለጎንደር፣ ለደባርቅ፣ ለበየዳ ቤተ ክህነትና የመስተዳደር አካላት፣ ለኢትዮጵያ የአርክቴክቶች ማህበር፣ የቅዱስ ያሬድ ዘጋቢ ፊልምን ያለምንም ክፍያ ለሰሩልን የዶኩሜንተሪ ፊልም ዳይሬክተር፣ ኤዲተርና ፕሮዲውሰር ማህደር ታሪኩና ለሲኒማ አውቶግራፈር ፍስሐ ጌታቸው፣ የመንገዱ ፕላን ሰርተን ላስረከቡን ለኢንጂነር ስንታየው ደምሴ፣ የመጀመሪያውን የህንፃ ዲዛይን ለሰሩልን ለኢንጂነር ደመቀ አሸናፊ፣ ለደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤትና ለውሉደ ያሬድ ሰንበት ትምህርት ቤት፣ እገዛችሁ ላልተለየን ለሚዲያ አካላት በሙሉ፣ በአጠቃላይ በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ፣ በጸሎታችሁ ላልተለያችሁ ሁሉ ምስጋናችንን እናቀርባለን። ለደብረ አዊ ቅዱስ ያሬድ አንድነት ገዳም ህንፃ ቤተ ክርስቲያን የልቀት ማዕከል የአብነት ትምህርት ቤትና ሙዚየም አስተባባሪ ኮሚቴ የካቲት 14 ቀን 2013 ዓ.ም አዲስ አበባ።